ዛሬ ቅዱስ ጊዮርጊስ ከ4 የውድድር ዘመናት በኋላ ወደ ሻምፒዮናነት መጥቷል። በኮከብ የዓመቱ ተጫዋቾች ዝርዝር ውስጥ ደግሞ የአማካይ ስፍራ ተጫዋቹ ጋቶች ፓኖም ይገኛል። ጋቶች ፓኖም ከቅዱስ ጊዮርጊስ ጋር የመጀመሪያውን ሻምፒዮናነት ክብር ማሳካት ችሏል። ሱፐር ስፖርት ልዩ ከእሱ ጋር ቆይታ የሚያደርግ ይሆናል። በቅድሚያ የዓመቱ ሻምፒዮን በመሆናችሁ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ከቅዱስ ጊዮርጊስ ጋር በመጀመሪያ ዓመት ሻምፒዮን ሆናል። ምን አይነት ስሜት ላይ ነው?
ያው በጣም በመጀመሪያ ዓመቴ ያው ሻምፒዮን በመሆን ከዚህ ቀደም ዋንጫውን አላነሳሁትም። እዚህ በመጀመሪያ ዓመቴ መጥቼ ማንሳቴ ደግሞ በጣም ደስ ብሎኛል። እድለኛም ነኝ።
ጋቶች፣ የውድድር ዘመኑ በ12 ነጥቦች ብትመሩበት ነበር። ከዛ በኋላ የመጣችሁ ነጥቦችን እየጣላችሁ ነበር። እንዴት ነበረ የጭንቀት ስሜት፣ መውጣት መውረዱ እንዴት ነበር?
ያው በጣም ከባድ ነበር እና ያው ርቀን ነበር። ከዚህ በኋላ ባህር ዳር ከመጣም በኋላ ያው ድካምም ነበረ። በዛ ነጥቦቹ እየጣልን መጣን። እነሱም ተጋጣሚም እየተጠጋ መጣ። ግን ያው በእኛ ሙሉ በእጃችን ላይ ስለነበረ ብዙም ጫና አልነበረብንም። ያው እንደምንበላው እርግጠኛ ነበርንና አሁንም ያው ያንን አሳክተናል። በጣም ደስ ብሎኛል።
ጨዋታዎች ብዙ ጊዜ ወሳኝ የሚባሉ ጨዋታዎች አሉና ወደ ዋንጫው ፉክክር እየተጠጋችሁ በመጣችሁ ሰዓት ሰይድ እንዳነሳው ነጥብ መጣሎች፣ ጫናዎች፣ እዚህ መቀመጫ ቦታ ላይ በጣም ውጥረቶች ነበሩና የትኛው ጨዋታ ነው ወሳኝ ጨዋታ?